ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
ሁላችን በጌታ ፊት እንቆምና እስቲ የእግዚአብሔር ቃል ብዙ ነገር እኔም አረጃለሁ፣ እናንተም ታረጃላችሁ። የማያረጀው የእግዚአብሔር ቃል ነው። እኛ እናልፋለን፣ እሱ ያው ነው። የሚቀጥለውም ያልፋል እስከ ክርስቶስ፣ ከዛም ለዘላለም ይኖራል የእግዚአብሔር ቃል። ስለዚህ እስቲ ሁላችን እግዚአብሔር ሁልጊዜ የማይለመድና ደግሞ አውቀዋለሁ የማይባል ቢኖር የእግዚአብሔር ቃል ነው። ሁል ጊዜ አዲስ ነው። ትንሽ ሁኜ ሰምቼዋለሁ፣ አሁንም ያው ነኝ። እኔ እዚህ ደርሻለሁ፣ እሱ ግን አዲስ ነው። እስቲ ሁላችን በጸሎት ውስጥ ነው። ክብር ለጌታ ይሁን። እግዚአብሔር የሚወደው ጉባኤ፣ እግዚአብሔር በመንፈሱ በጣም የተደሰተበት ጉባኤ ነው። በመንፈሴ ይሄ ነው ይሰማኝ እና እያንዳንዳችን ጌታ ያለ ልክ ይወደናል። የእግዚአብሔር ስም የተባረከ ይሁን እና በዚህ ሰዓት እግዚአብሔር ቃሉን ላከ ፈወሳችሁ ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ሲመጣ ዝም ብሎ አይደለም የሚመጣው። መንፈስን ነፍስን ይፈውሳል፣ መንፈስን ይፈውሳል፣ ስጋንም ይፈውሳል። ግን ለጠበቁት ማለት ነው። ለጠበቁት ሃሌሉያ የዘመናቸውን መሻገሪያ ሬማ ይሰጣቸዋል። ለጠበቁት አዲስን ነገር ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ በዚህ ጉባኤ ውስጥ ሃሌሉያ በሙላት በክብር አለ። ለምን? እናንተ ካላችሁ እግዚአብሔር አለ። ምክንያቱም ማደሪያው እኛ ስለሆነ በመካከላችን አለ። ሃሌሉያ ሮስታ ዲያና ማንታ ሬግላ ብሬዳ ሊማንታ አንቺ አንተ የእግዚአብሔር ማደሪያ፣ ይሄ ጉባኤ የእግዚአብሔር ማደሪያ፣ እግዚአብሔር የሚመላለስበት፣ በሴትና በወንድ ልጆች መካከል አድራለሁ፣ እመላለሳለሁ፣ አምላካቸውም ሆናለሁ። አምላካችን ስሙ የተባረከ እናመሰግነዋለን። እጆቻችን ዘርግተን ዛሬ እስቲ ለቤቴ ተናገር፣ ለእኔ ተናገር። ቃል ላክ ብላቴና ይፈወሳል አለ። ቃል ላክ። ዛሬ የሚመጣው ድምፅ ይሁን፣ ድምፅ ይሁን። እኔ በዚህ የቆምኩ ሸክላ ነኝ። እግዚአብሔር ግን ከዙፋኑ ሲናገር የሚነቅለውን ይነቅላል፣ የሚተክለውን ይተክላል። ሃሌሉያ! የሚያቆመውን ያቆማል፣ የሚያጸናውን ያጸናል። የእግዚአብሔር ስም የተባረከ። እናመሰግንሃለን እግዚአብሔር ሆይ፣ አንተ ዘላለማዊና ሕያው የሆንክ፣ በዘመናት ሁሉ የማትለወጥ አንተ ብቻ ነህ። ለአባቶችም አባት ነበርክ፣ ለእኛም በዚህ መጨረሻው ዘመን አባታችን ነህ፣ አምላካችን ነህ። ልናመልክ ደግሞ በቤትህ ተተክለናል። ስምህ ከፍ ከፍ ይላል። ከስም ሁሉ በላይ ትልቅ ስም አለህ። የሚያስፈራ ስም አለህ። ሃሌሉያ! የሚዋጋ ስም አለህ። ስምህ የተባረከ ይሁን። እንወድሃለን እግዚአብሔር ሆይ፣ የምንወድህ ጌታ ሆይ፣ ከማጥ ውስጥ፣ ከውድቀት ውስጥ፣ ከጨለማ ውስጥ ወደሚደነቅ ብርሃን ስላወጣህን ነው። ከሲኦል ሆደ ምርቱ ስላወጣህን ነው። ለዘላለም ዘላለምነትን እግዚአብሔር በእኛ ውስጥ ስላኖርክ ነው። የምንወድህ ዝም ብለን አይደለም፣ ዓይኖቻችን ስላበራህ ነው። ስምህ የተባረከና የተመሰገነ ይሁን። በዚህ ጉባኤ አንተ በታላቅ ክብር ስለትመላለስ፣ አሁንም ስለምትመላለስ፣ የቃሉን ባለቤት አንተ ስለሆንክ ቃል እንድትናገር መድረኩን ለአንተ ሰጠሁ። መንፈስ ቅዱስ ሆይ ክብር ሁሉ ለአንተ ይሁን። ይሄን የማይወዱ ማንኛውም እንግዳ አማልክቶች በጌታ በኢየሱስ ክርስቶስ ስም አእምሮን የሚይዙ፣ አእምሮን የሚከፋፍሉ፣ ልብን የሚከፋፍሉ ማንኛውም የጨለማ ኃይል በኢየሱስ ክርስቶስ ስም የተወጋ ይሁን። የስሙ ኃይል ያፍርሰው። በአየር ላይ የፈረሱ ይሁኑ። የአሕዛብ አማልክቶች አጋንንቶች ናቸው። እናንተ አጋንንቶች በከተማው ላይ ጉልበት እንዳይኖራችሁ በኢየሱስ ስም ሽባ አረኳችሁ። ለቃችሁ ሂዱ። ከተማውን የትውልዱን አእምሮ ለቃችሁ ሂዱ። በኢየሱስ ስም ወጋኋችሁ። በኢየሱስ ስም ወጋኋችሁ። ሟርተኞች፣ ድግምተኞች፣ አስማተኞች በኢየሱስ ጉልበትና ኃይል አፈረስኳችሁ። ጌታ ሆይ ስምህ ይባረክ።
ስለ ሁሉም ነገር ተመስገን። በኢየሱስ ስም አሜን። ሃሌሉያ። ጌታ ይባርካችሁ። በጌታ ፊት ሆኜ ጌታን ጠይቃለሁ። ብዙ ጊዜ እግዚአብሔርን ጠይቀዋለሁ። እግዚአብሔር የሚለኝን ደግሞ ለእኔም ለጉባኤም ነው፣ ለሁላችን ነው የሚናገር እግዚአብሔር። ወደ እናንተ ብቻ አይደለም ጠቁሞ፣ እኔም ተናጋሪውንም ይሰራል። የእግዚአብሔር ስም የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 4 ላይ እናወጣለን ሁላችንም። የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ከዮሐንስ ይልቅ ደቀ መዛሙርቱ ያደርጋል ያጠምቅማል የሚለውን ሰምቶ ፈሪሳውያን በሰሙ ጊዜ፣ ጌታ ይሄን ባወቀ ጊዜ ከተማውን ለቆ ሲሄድ እናያለን። ወደ ሰማርያ፣ በሰማርያ መስመር ነው የሚሄደው። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። አንዲት ሴት ኢየሱስ ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረና፣ ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ፣ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁ ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እሱ ነኝ አላት። በዚያን ጊዜ ደቀ መዛሙርቱ ይልና ዝቅ ብሎ ይህቺ ሴት ቀጥላ ጌታ ከተናገራት በኋላ እንስራዋን ቁጭ አድርጋ ቀጥታ ወደ ሰማርያ ከተማ ትሄዳለች። እና የምንማረው ርዕስ የሕይወት ውሃ ምንጭ በሚል ነው። ክብር ለእግዚአብሔር ይሁን። በዚህ ጋር ስንመለከት ጌታ ኢየሱስ ተጠምቷል። ጌታ ኢየሱስ ተሰዷል። ወደ ካለበት ፈሪሳውያን ስለሚፈልጉበት የሄደ ነው። ደክሟል። በጉድጓድ አጠገብ ላይ ቁጭ አለ። ይህቺ ሴት ደግሞ በቀትር በእኩለ ቀን እየፈለገችው ትመጣለች እና እየፈለገች የምትመጣው ውሃ ለመቅዳት ነው። ሰው በእኩለ ቀን በጠራራ ፀሐይ አይሄድም። በጣም እኩለ ቀንና ጠራራ ፀሐይ። ኢየሱስ በጉድጓድ አጠገብ ቁጭ ብሎ አንቺ ሴት ውሃ አጠጪኝ ይላታል። ውሃ አጠጪኝ ስትል እናንተ አይሁዳውያን ናችሁ፣ እናንተ ከእኛ በምንም ግንኙነት የለም፣ እናንተ ትንቁናላችሁ፣ እናንተ ደግሞ የራሳችሁ culture የራሳችሁ አምልኮ አላችሁ። ብዙ ስትናገር እንዲህ አላት፣ የእግዚአብሔርን ስጦታ እና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ ብላ አሁን በ carnal mind ዋ በእሷ mind እሷ የሚጠጣ ውሃ መስሏት፣ እሱ ግን ራሱን ሊያስተዋውቃት ወይም ደግሞ የሕይወት ውሃ ወንዝ የሆነውን ራሱን እግዚአብሔርን ሊሰጣት ነው የፈለገው። እና ወደ ልቧ ይቺ ሰው አንደኛ ተስፋ የቆረጠች ናት። ተስፋ መቁረጧ የሚታወቀው አምስት ባሎች፣ ሰው እንግዲህ ሴተኛ አዳሪ መሆን አለባት። በአሁኑ ስናውቀው አንድ ባል ጋር የሚኖር ሰው በቃ በትዳሩ የረካ ሰው፣ ባለው ነገር የረካ ሰው። እቺ ሴት አንድ ታገባለች፣ ይመጣል፣ እሱም አይደለም። ሁለተኛ ታገባለች፣ አይደለም። ሶስተኛ ታገባለች፣ አይደለም። ዛሬም አምስተኛ ደርሳ እሱንም አላውቀውም ብላለች። ጌታ ግን በቃ ክብር ለጌታ ይሁን፣ የሚያረካውን አሳያት። በቃ የእግዚአብሔርን ስጦታ እና ውሃን አጠጪኝ የሚልሽን ብታውቂ ኖሮ። ብዙ ጊዜ ወደ ሕይወታችን ስንመጣ እግዚአብሔር ሁለንተናውን የሰጠን፣ ሀብት የሰጠን፣ ዕድሜ የሰጠን፣ ምንተነፍሰውን አየር የሰጠን፣ የማይቆጣጠራቸው ማናስባቸው። ስለ አየር ብዙ ጊዜ አናመሰግንም። ስለ ሳምባችን፣ ስለ internal organ ኣችን አናመሰግንም። ስለ ውጭ ኦርጋናችን አናመሰግንም። እነሱ በቃ ተረስተዋል። የምናመሰግነው ምናልባት የሚሰጥ የሚታይ ነገር ሲመጣ ነው። ግን እያንዳንዱን ነገር እግዚአብሔር ሰጥቶናል። እያንዳንዱን ዕድሜ እግዚአብሔር ሰጥቶናል። እያንዳንዱን ሀብት እግዚአብሔር ሰጥቶናል። እንደውም አይደለም ብሪቲሽ ኮሎምቢያ እንድንኖር እግዚአብሔር ሰጥቶናል። የእግዚአብሔር ስም የተባረከ። ስለዚች ከተማ እኛ ምንድን ነው የምንለው? እግዚአብሔር በዚች ከተማ ስንኖር አንድ በገንዘብ ባርኮናል፣ ሁለት በጤና ባርኮናል፣ በዕድሜ ባርኮናል። አሁን እግዚአብሔር ምንድን ነው እዚች ሴት ጠይቃት፣ ይሄ እግዚአብሔር ስጦታ ነው፣ ያንቺ አይደለም የጠየቁሽ። ይሄን ስጦታ እና ውሃን አጠጪኝ የሚልሽ ብታውቂ ኖሮ፣ ሃሌሉያ። ይሄ እግዚአብሔር ጊዜያችሁ ስጡኝ፣ ሰዓታችሁ ስጡኝ፣ ገንዘባችሁ ስጡኝ የሚለውን ብናውቅ ኖሮ 24 ሰዓት ሙሉ ነው የምንስቀው። መንግስተ ሰማያት ደርሶ የመጣ ሰው አንድ ምስክርነት ሰምቻለሁ። በቃ ገና መንግስተ ሰማያት ሲገባ ሰው ሁሉ በፈገግታና በሳቅ የተሞላ ነው። ለምንድን ነው? ግልጽ ነው። ምንም mathematics አያስፈልገው። የሚቆነጥጥ፣ የሚኮረኩር፣ የሚያስጨንቅ bill የለም፣ ምን የለም፣ እናጠና ብዙ ነገር የለም። በቃ መንግስተ ሰማያት በቃ ቅዱስ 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 ያለ በእግዚአብሔር ኃይልና ችሎታ በመንፈስ ቅዱስ ውስጥ የምንኖረው ኑሮ ስለሆነ በዚህም ምድር የእግዚአብሔር መንግስት ከኛ ጋር ናት። ሃሌሉያ፣ ክብር ለእግዚአብሔር። የእግዚአብሔር መንግስት ወገኖቼ፣ እንኳን ዛሬ ወደ ዋይት ሃውስ ሰው ቢጠራ ፍንድቅድቁ ነው የሚወጣው። እንዴት እንደዚህ ደረሱ? ለሚፈርሰው ድንጋይ ወይም ለሚፈርሰው ክብር፣ ለሚጠፋው ገንዘብ በዛ አይደለም። እንደ excitement፣ እውነተኛ excitement አይደለም። እውነተኛው excitement የህይወት ውሃ ወንዝ የሆነው በውስጣችን ሲፈልቅ ብቻ ነው። ይህ ወንዝ ሲፈልቅ አንደኛ ምልክቶች አሉት። ይህ ወንዝን ደግሞ እግዚአብሔር በእኛ ውስጥ ኢየሱስ ጌታ እንደሆነ ስንታመን በእኛ ውስጥ ይህ ወንዝ ገብቷል። ይህ ወንዝ፣ ክብር ለጌታ ይሁን። ውሃ ጠጪ፣ ይህ እኮ የእግዚአብሔር ስጦታ ነው የለመንኩሽ፣ ያንቺ ያልሆነ ነው። አልገባትም። እሷ ከማን ጋር ታያይዘዋለች? ከያዕቆብ ጋር ታያይዘዋለች። ያዕቆብ ለዮሴፍ የሰጠው ትልቁ ስጦታ ጉድጓድ። ያዕቆብም አልፏል፣ ዮሴፍም አልፏል፣ እገሌም አልፏል። አሁን ሊሰጣት የፈለገው የማያልፈውን ነገር ነው። ክብር ለጌታ ይሁን። ዛሬ እግዚአብሔር ሊናገረን የሚፈልገው የሚያልፈውን ነገር ሳይሆን፣ አሁን ለምሳሌ ጊዜያችን ስጡ። ጊዜ ውስጥ ምን አለ? ጸሎት ህይወት አለ። ከእግዚአብሔር ጋር የምንጣበቅበት፣ ከቃሉ ጋር የምንጣበቅበት፣ ከእግዚአብሔር ጋር አለ አይደለም ምን እንደዚህ የምንያያዝበት ጊዜያችን ስጡ። ጊዜ ትልቅ ሀብት ነው። ለሚያውቁት፣ መማር ለሚፈልጉ፣ መስራት ለሚፈልጉ በሰጠው ነገር ምን አድርገህበታል? በሰጠው ጤና ምን ሰርተህበታል? በሰጠው ዕድሜ ምን ሰርተህበታል? በሰጠው ገንዘብ ምን አድርገህበታል? እያንዳንዱን ነገር እግዚአብሔር እንኳ በጣም ይገርማችሁ ከአፋችን የሚወጣው ማቴዎስ 12 ላይ በፍርድ ቀን መልስ ትሰጡበታላችሁ ነው። እያንዳንዱ ነገር ይያዛል። ለምን መሰላችሁ? በዚህ ሸክላ ውስጥ የከበረው መዝገብ ስላለ። ሩቅ አይደለም እግዚአብሔር፣ ከእስትንፋሳችን የቀረበ ስለሆነ። የእግዚአብሔር ስጦታ ብታውቂ ኖሮ አንቺ ትለምኚው ነበር። ዓለም መለመን አይደለም፣ ሰግደሽ በፊቱ ወድቀሽ ይህንን ስጦታ ትቀበይ ነበር። ቢሆንም አሁን ማቅረቢያው ነው ጌታ የሚያመጣው። ከዛ አንተ እኮ መቅጃ የለህም ብላ ስለ ጉድጓዱ ጥልቀት፣ ስለ ጉድጓዱ ማንነት፣ ስለ ዮሴፍ ያዕቆብ ለዮሴፍ እንደሰጠው ከዚህ ትበልጣለህ እንዴ? እግዚአብሔር ከማንም ጋር አይወዳደርም። በምድር ካለ በሰማይ ካሉ ከመላእክቶች ጋር አንዳንዴ እንደውም በጣም የሚገርመኝ ሰይጣንን ራሱ የፈጠረው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ኃይላትን፣ ስልጣናትን፣ የሚታዩትን የማይታዩትን፣ በሰማይና በምድር ያሉትን ቆላስይስ ምዕራፍ 1 ቁጥር 14 15 ማን ፈጠረው ይላል? የእኛ አምላክ የቤተ ክርስቲያን ራስ የሆነው ኢየሱስ ፈጠረው። ብዙ ጊዜ ሰይጣን እንዲያርጎ፣ ሰይጣን እንዲያርጎ፣ ሰይጣን እንዲያርጎ፣ ግን ለእኛ ለልጆቹ እባብና ጊንጡን ትረግጡ ዘንድ ስልጣንን ሰጥቻችኋለሁ። ከገባን ክርስትና የሚጣፍጠው ወደ ይህ ምንጭ በውስጣችን በኃይል መፍለቅ ሲጀምር። መቼ ነው የሚፈልቀው? ሁሌ 24 ሰዓት ሙሉ እንዳያያዛችን ማለት ነው። ጌታን ትተውት ዮሴፍና እናቱ ማርያም ለስንት ቀን ሄዱ ነው የሚለው? ትተውት ለ3 ቀን ትተውት፣ ግን ዋጋ አስከፍላቸው ብዙ ፈለጉት። ከጌታ ጋር በየቀኑ እንድንሄድ፣ በየቀኑ ከመንፈስ ቅዱስ ጋር እንድንያያዝ፣ እንድንጨባበጥ፣ በየቀኑ ከዚህ ምንጭ ጋር በየቀኑ በየደቂቃው ወገኖቼ ነፍስ ከዚህ መንፈስ ቅዱስ ጋር ስትጣበቅ፣ ስትጠመቅ እውነተኛው የእግዚአብሔር መንግስትና ጉዞ፣ እውነተኛው ጥፍጥናው የክርስትና ጥፍጥና፣ ሞት ይምጣ ከክርስቶስ ፍቅር የሚለየን ኃጢአት ማለት ይቅርታ፣ መከራ ይምጣ፣ ጭንቀት ይምጣ፣ ሰይፍ ይመጣ ከክርስቶስ ፍቅር እንዳይለየን ተረድቻለሁ። ስለዚህ ከዚህ ውሃ የሚጠጣ እንደገና ይጠማል፣ ይጠማል። ከዚህ ውሃ ያን ውሃ በጠራራ ፀሐይ መጣች፣ ጠለቀችው፣ ወሰደች፣ ቤቷ ደረሰች። ይሄ ውሃ ያልቃል። በነጋው በስንተኛው ቀን ቀኑን እየቆጠረች ውሃው ባለቀ ቁጥር ትመላለሳለች። ከዚህ ምድር ላይ ሁሉ ነገር እናንተም ታውቃላችሁ፣ እኔም አውቀዋለሁ። የምንጠቀምባቸው ፍጆታዎች ሁሉ እንደገና እንፈልጋቸዋለን። ግጥም አድርገን ክትፎን በሉት እንግዲህ ያው አበሻ ክትፎ ስለምናውቀው በልተን በማለዳ ስንነሳ ሆዳችን በቃ የታለ ሳህኑ ቁርስ ያስፈልጋል ይለናል ስጋችን። ይሄ ያስፈልጋል፣ ይሄ ያስፈልጋል። በዚህ ምድር ላይ የምንጠቀማቸው ነገሮች ሁሉ እንደገና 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 እንጠማለን፣ እንራባለን፣ እንፈልገዋለን። ግን የጌታ የሆነው ሃሌሉያ ዮሐንስ ምዕራፍ 6 ቁጥር 35 ላይ እኔ የሕይወት እንጀራ ነኝ። እንጀራ ከፈለግን እውነተኛ እንጀራ፣ እኔ የሕይወት እንጀራ ነኝ፣ ከኔ የሚበላ ለዘላለም አይራብም። ሃሌሉያ! ለዘላለም አይራብም። ከኔ ደግሞ የሚጠጣ ለዘላለም አይጠማም። ጌታ ኢየሱስ ክርስቶስን ያስጮኸው ዮሐንስ ምዕራፍ 7:35 ላይ መጨረሻው ላይ የፋሲካ በዓል በደረሰ ሰዓት ላይ ድምፁን ከፍ አድርጎ ማንም የተጠማ ቢመጣ ወደ እኔ የሕይወት ውሃ ወንዝ ከውስጡ ይፈልቃል። ማንም የተጠማ ለምን? መንፈስ ቅዱስን ስለሚያገኙት። እኛ መንፈስ ቅዱስን አግኝተነዋል። ነገር ግን መንፈስ ቅዱስን እንዴት ነው የምናስተናግደው? እሱ ጋር ነው ጉዳዩ ያለው።
ክብር ለጌታ ይሁን። እሱ ጋር ነው። ስለዚህ ምን አለ? ከዚህ ውሃ የሚጠጣ። አሁን እቺ ሴት ደግሞ ትንሽ እየባነነች መጣች። ምን አለችው? ጌታ ሆይ አለች፣ ይሄን ውሃ ስጠኝ። ጌታ ሆይ እንዳልጠማ ውሃ ልቀዳም ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ይሄ ውሃ ስጠኝ ስትለው አሁን ጌታ ቀዳዳ አገኘ። ይሄ ውሃ ዝም ብሎ አለ አይደለም፣ እዛም እዚህም እዚህም የተረጋገጠ የሚጠጣ ውሃ አይደለም። እግዚአብሔር ንጹሕና ቅዱስ ነው። በቅድስና ውስጥ ነው የእሱን ክብር ማየት የምንችለው። በንጽህና ውስጥ ነው የእሱን ክብር ማየት የምንችለው። አንደበቶቻችን ሲጠበቁ ነው የእሱን ክብር ማየት የምንችለው። ልባችን ከክፉ ነገር ሲጠበቅ ነው የእሱን ክብር ማየት የምንችለው። ክፋት በውስጣችን ካለ ይህ ውሃ አያገኘንም። ተንኮል ካለ ይህ ውሃ አያገኘንም። ምክንያቱም ሕዝቅኤል ላይ ሲናገር ውሃው በገባበት ስፍራ ሁሉ አሳዎች፣ አጥማጆች በየኮርነሩ ያጠምዳሉ። ነገር ግን ይላል እቋሪውና ረግረጉ እንደዛው ምንም ሳይኖርበት እቋሪ የታቆረ stagnant የሆነ እቋሪ ውሃ አሽታችሁ ታውቃላችሁ? በጣም ይሸታል። ይቺ ሴት እባክህን አለች፣ በቃ ስጠኝ ይሄን ውሃ። ጌታ አንድ ነገር ጫር አደረገ። ሂጂና ባልሽን ጠርተሽ ነይ አላት። አሁን ጉድ ሊወጣ ነው። ኧረ እኔ የለኝም አለች። ከጌታ ሰው ይሰወራል ከጌታ? መኖርስ በጌታ ፊት ወገኖቼ፣ በተሰወረ ስፍራ የሚያይ፣ ፊትና አለባበስን የማያይ። ወሳዲናማ ታቦራዲናማ ሌፕራዲያናሞ ሶፕራዲያ የልቤ አምላክ ይላል ዳዊት። ወገኖቼ የልባችን አምላክ ከእሱ ጋር የምንኖር ከሆነ ሰውን አንዋሽም፣ ሰውን አናማም፣ ሰውን አንጠላም። ለምን? ትልቁ እግዚአብሔር በውስጣችን ስለከበረ። ይሄ ምንጭ ደግሞ አይፈልግም፣ ክፋትና ተንኮልን አይፈልግም። ይሄ ምንጭ ሁሌ በእኛ ውስጥ እኛን ሊያስቅ ደስ ሊያሰኘን እግዚአብሔር የመጣው እኮ የደስታ መንፈስ በእኛ ላይ ሊያፈስ ነው። የክብር መንፈስ በእኛ ላይ ሊያኖር ነው። ክብር ለጌታ ይሁን። አትናፍቁትም? እኔ ናፍቀዋለሁ። ሁሌ የምናፍቀው በቃ ወደ ጓዳ ልግባ፣ ሽንት ቤትም ልግባ፣ መጽሐፍ ቅዱስ በ Bible ላይ በሞባይሌ ላይ ይዤ ቶሎ የሚናፍቀኝ የእግዚአብሔር ቃል፣ የሚናፍቀኝ መንፈስ ቅዱስ ነው። ክብር ለጌታ ይሁን። ከአመድ ላይ ያነሳኝ እሱ ነው። ከትቢያ ላይ ያነሳኝ እሱ ነው። ሶስት ፓኬት ሲጋራ ከማጨስ፣ የመጠጥ መዓት ከመጠጣት፣ ዓለም ላይ ያለው መጠጥ፣ እኔ እኮ ሞት የሚገባኝ ነበር። ነገር ግን እግዚአብሔር ክብር ለሱ ይሁን። መንፈስ ቅዱስ በአምስተኛ ወር ሲፈስብኝ የእግዚአብሔር ክብር በቃ እንዳልቋቋም ሆኖ የእግዚአብሔር ክብር አገኘ። የእግዚአብሔር ስም የተባረከ። እግዚአብሔር በኃይል ሲጎበኘኝ በቃ ከዛች ቀን ጀምሮ ረካሁ፣ ረካሁ፣ በቃ ረካሁ። መርካት ታውቃላችሁ? ሰው ያለ መንፈስ ቅዱስ፣ ያለ እሱ ኃይል፣ ያለ እሱ ጉልበት፣ ይሄ የሕይወት ውሃ ወንዝ በውስጣችን ሲፈልቅ ለዘላለም ነው የተሰጠው። እኔ የዘላለም የሕይወት ውሃ ወንዝ ነኝ አለ። ከእኔ የሚጠጣ ለዘላለም አይጠማም። አንጠማም። ልንታመም እንችላለን፣ ልንሰደድ እንችላለን። የተለያዩ ነገሮች ሰዎች ነንና ሊደርስብን ይችላል። ነገር ግን እግዚአብሔር ከሁሉ በላይ ነው። ስንፍናን አናወራም፣ መሞትን አናወራም፣ መሸነፍን አናወራም። የበላይ የሆነውን እግዚአብሔርን እናወራለን። እነ ካሌብ እነ ኢያሱ በ10ሩ በ12ቱ ሰላዮች እግዚአብሔር ትልቁን ያዩ ሁለቱ ናቸው። ወገኖች፣ እግዚአብሔር መከተል ከኔ ጋር የዳኑ ብዙዎች ናቸው። ዙሬ ሳይ ክትትል እንደጨረሰ አንድ ኢንጂነር ቀረ። ከዛ ደግሞ ቆይቶ እየተንጠባጠቡ እየተንጠባጠቡ በእግዚአብሔር ቤት አንድ ወንድም አለ፣ አሁን አለ ራሱ ከኔ ጋር የእግዚአብሔር ቤት አሁንም በማየቴ አንተን በጣም ተደስተዋል። ገና ጌታን ስቀበል ያውቃል። እግዚአብሔር ስም የተባረከ። ቀላል አይደለም በክርስትና ጉዞ ውስጥ መራመድ። ምክንያቱም የዚህ ዓለም ገዢ አለ፣ የተለያዩ ነገሮችን በእኛ ላይ ያደርጋል። ነገር ግን ከሁሉ በላይ የሆነው እግዚአብሔር ከኛ ጋር ነው። እንደ ካሌብና እንደ ኢያሱ ይሄ የዘላለም እግዚአብሔር ራሱ የሕይወት ምንጭ እንደሆነ ኤርምያስ ምዕራፍ 2 ላይ እኔ የሕይወት ምንጭ የሆንኩትን ትታችሁ ይላል። የራሳችሁ ጉድጓድ ቆፈራችሁ። በምድር ላይ የፈለገ ነገር እንፈልግ ከንጉሥ ሰለሞን አንበልጥም። መጨረሻ ላይ ሁሉ ከንቱ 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 ከፀሐይ በታች ከንቱ ነው ብሎ ነው የሄደው። ሚስት ነው፣ 700 ሚስት፣ 300 ባል፣ 1000። በቃ እግዚአብሔር ለምን የጥግ የመጨረሻ ጥግ አደረገው? ሀብት ነው፣ ወርቅ፣ በቃ ሁሉ ነገሩ በወርቅ የተጥለቀለቀ፣ በብር የተጥለቀለቀ፣ የዛፍ አይኖች ሁሉ የምድርን ሳይንቲስት ነው። በቃ ከሁሉ ጥግ የደረሰው ሰውዬ መጨረሻ ላይ ጉልበቱ ሲክደው እግዚአብሔር እንደዚህ ያለ በመጨረሻ ላይ መጨረሻ መልክዑን ስዘጋው፣ አንተ ግን እግዚአብሔርን ፍራ፣ ትእዛዙን ጠብቅ። እግዚአብሔር ያንም ይህን ወደ ፍርድ ያመጣል። ያንዳንዷ ቀን ወገኖቼ ከእግዚአብሔር ጋር ከዚህ መንፈስ ቅዱስ ጋር እያንዳንዷ ቀን ወገኖቼ ሰው እንዴት እንደሚጠራ አናውቅም። በድንገት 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 ይጠራል። አናውቅም መቼ እንደምንሄድ በእኛ መካከል በድንገት ይጠራል። ግን ምን እየሰራ ነው የምንጠራው? ይሄ የሕይወት ውሃ ወንዝ ጋር ከሆነ ከእሱ ጋር እንዘልቃለን። ስለዚህ ያላትን ባል ሁሉ ሲናገራት አንተ በእውነት ነቢይ ነህ አለችው። ዝቅ ብሎ ደግሞ አሁን ሁሉን ነገር ከነገራት በኋላ አንድ ክርስቶስ የሚባል ይመጣል፣ ኢየሱስ ክርስቶስ፣ እሱ ይነግረናል አለ። አሁን አላት የመጨረሻው ደስ የሚለው እኔው የምናገርሽ እኔው ራሴ ነኝ አላት፣ ገለጸላት። ክብር ለጌታ ይሁን። ወደ ጌታ እየተጠጋ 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 ስንሄድ ልክ ብርሃን፣ አንዳንድ ብርሃኖች እንዲህ እየተጨመሩ እየበሩ እንደሚሄዱ እግዚአብሔር ወደ እግዚአብሔር ቅረቡ ይላል መዝሙር 30። ወደ እግዚአብሔር ቅረቡ እሱም ያበራላችኋል። በቀረብን ቁጥር እሱ እያበራልን፣ በቀረብን ቁጥር እያበራልን እያበራልን መጨረሻ ላይ ሙሉ ቀን እስከሚሆን ድረስ የእግዚአብሔርን ክብር እናያለን። ሕይወታችን የተጠመቀ ይሆናል። አንድ የዳዊት ዕድል ፈንታው የኔና አንተ ዕድል ፈንታ ራሱ እግዚአብሔር ነው። የምንወርሰው ርስታችን ራሱ እግዚአብሔር ነው። ደስ አይላችሁ? ይሄ ነው የሚያረካን ወገኖቼ። ሌላው ሌላው ነገር እየከዳን ይሄዳል። እየከዳን ጉልበት፣ የራሳችን ጉልበት እንኳ ራሱ እየከዳን ይሄዳል። መጨረሻ ላይ እዚህ ቦታ ላይ ስንመለከት ስለ አምልኮ እንደገና ደግሞ አነሳ ጥያቄ እና ጌታ ምን አለ? እናንተ በተራራ ታመልካላችሁ፣ መዳን ከአይሁድ ነው። ለእግዚአብሔር የሚመለከው እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ እንዲሰግዱለት ያስፈልጋቸዋል። እግዚአብሔር ምንድን ነው? መንፈስ ነው። አሁን እዚህ ጋር በአካል ቢገለጥ ሁላችን እንቀልጣለን። በቃ ክብሩ ሙሴ በሲና ተራራ ላይ ክብሩ ሲያርፍ እግዚአብሔር እዛ ላይ ሲመጣ ተራራው ጨሰ ይላል። በእኛ ውስጥ እንዴት አደረ ብላችሁ አትጠይቁም? እንዴት አልጨሰም? አደረ። እግዚአብሔር አደረ። በቃ እችን እውቀት ብቻ ያወቀ ሰው በቃ የእግዚአብሔር ፍርሃት ይወርሰዋል። እግዚአብሔር በእኛ ውስጥ አደረ። ጠዋት ስንነሳ የሚያስደስተን እግዚአብሔር በእኛ ውስጥ መኖሩ፣ ቀን ስንሄድ የትም ስንሄድ እግዚአብሔር በእኛ ውስጥ መኖሩ፣ በእኛ ውስጥ እግዚአብሔር መኖሩ እውቀቱ ከገባን ሁለንተናችን ይጠበቃል። ለምን? የተሸከመን እግዚአብሔር በእኛ ውስጥ። ክብር ለጌታ ይሁን። ይህቺ ሴት ከዛም በኋላ እንዳለው እንስራዋን አስቀምጣ ወዴት ሄደች ይላል? ወደ ሰማርያ ከተማ ገባች። የትም ስፍራ ላይ ሄዳ ልዩ ኃይለኛ እውቀት አልተሰጣትም። አንድ ነገር ብቻ ታውቃለች። ጉዴን የነገረኝ፣ ሙሉ ከተማ እየዞረች ብቻ ጉዴን የነገረኝ። እውነተኛ የእግዚአብሔር ፍቅር ገና ገና እኔ ወደ ጌታ ስመጣ ድሮ አብረን እንጠጣለን፣ ዘፈንም እንሰማለን ምናምን። ገና የመጀመሪያ ስመጣ ውስጤ ሴት አጥፋው አቁሙ አልኩት። አሁን እዚህ የምጠጣውን አልኮል አቁሙ አልኩት። ባለቤትን ይዘህ ሂዳል። ለምንድን ነው የሚሄደው አለ። በመንፈስ ቅዱስ እንግዲህ theory ነው የሰማው፣ ገና አትሞላም። በመንፈስ ቅዱስ ትሞላለች፣ ተአምራትና ድንቅ ይሆናል። በቃ አይታል አይቻል ይላል። ጌታ ስሙ የተባረከ ይሁን። እና ይህቺ ሴት ጉዴን የነገረኝ ምንድን ነው ጉዷ? አምስት ባሎች አሉ ስላላት እና የተለያየ ነገር ሁሉ አላደለ በሕይወት ያለ ስለገለጠላት፣ መጨረሻ ራሱ ስለተገለጠላት እሱን ውሃ ስጠኝ፣ ውሃውን ስጠኝ አለች። ማንን? ራሱን ሰጣት። እንስራ አስቀምጣ ከዛ ወዲህ እንጃ ጠራራ ፀሐይ የተመለሰችም አይመስለኝም። ለምን አንድ ድፍን ከተማ በአንድ ቀን ድኖ አንድ ድፍን ከተማ ይጠራል? በበዓለ 50 ቀን የሆነው እንደዛ ነው። የእግዚአብሔር ክብር በወረደ ሰዓት ላይ ከተለያዩ አገሮች ተሰብስቦ የሚጸልዩ ስንትና ስንት ሺህ ሰው ሁሉ እግዚአብሔር ማን ድምፁን ያሰማል። የእግዚአብሔር ድምፅ ይላል ሚክያስ ላይ ከተማን ይጠራል። እግዚአብሔር ሲጠራ፣ እግዚአብሔር ሲናገር በፉጨት ሕዝቤን እጠራለሁ ይላል። እግዚአብሔር ለዚህ ከተማ የተናገረው እሱ እንደተናገረ እሱ ይፈጽመዋል። እሱ እንዳስረገዘ እሱ ያስወልደዋል። የእግዚአብሔር ስም የተባረከ። የእኛ ድርሻ ግን በዚህ በሕይወት ውሃ ወንዝ ውስጥ መኖር ነው። ስለዚህ እቺ ሴት ምን አለች? ጉዴን የነገረኝ ኑና እዩልኝ። በቃ እቺ ሴት ሴተኛ አዳሪ ናት። በአንዴ ተለውጣለች። ቋንቋ ተለውጧል። ጉዴ አሁን ተመልከቱ። እግዚአብሔር ጸጋውን ሲያስቀምጥ ሰው ወዲያው ሰዎች ያውቋቸዋል። በቃ ያውቋቸዋል። ይህ ሰው የትናንት ጠጪ ያልነበር፣ አንድ ጌዲዮ የሚባል ነበር ረጅም እና ቤተክርስቲያን አመጣዋለሁ ከስራ በኋላ በልሳን ስጸልይ ተመልከት ይለኛል። እንደዚህ እየጸለይኩ ተመልከት፣ ያው አጋንንት አለባት አይደለ በልሳን ወይኔ ሰውዬ ሊያስቀስፈኝ ነው። አረር ዝም በል ጌዲዮን፣ ዝም በል ጌዲዮን ይላል፣ ይስቃል፣ ያጨሳል። ምን ግን አንድ ቀን እሱ ደግሞ ከቢራ ከሚጠጣው ጓደኛው ጋር አብሮ ይጠጣሉ በየቀኑ። እሱ መጣና ጌታን ተቀበለ። በማግስቱ ሄዶ እኔ ቢራ አልጠጣም። ምን ሆንክ? እኔ በቃ ጌታን ተቀብያለሁ። ትቀልዳለህ እንዴ? በዚህ በጠርሙስ እንዳለ ተለወጠ። በቃ ተለወጠ። አሁን ኪችነር ነው ያለው፣ ጌታን አገልጋይ ነው። እግዚአብሔር ሲመጣ በአንድ ሰከንድ ውስጥ እንደ ሐዋርያው ጳውሎስ እየሮጠ ያለውን shift አድርጎት በማግስቱ ሰባኪ ያደርጋል። ይቺ ሴት እንደዛ ነው የሆነችው። የእግዚአብሔር ስም የተባረከ ይሁን። ይሄን ማን አደረገው ቢባል እግዚአብሔር ራሱ። ብዙ ጊዜ ለማገልገል መፍጨርጨር፣ ለእግዚአብሔር ለመሆን መፍጨርጨር አስፈላጊ ነው። መጀመሪያ ያንና ይሄን ከማድረጋችን በዚህ ውሃው የህይወት ውሃ ወንዝ ውስጥ እንደ ሕዝቅኤል ገብተን መሄድ አለብን። እግዚአብሔር ራሱ ያደርሳል። ከማን ጋር እንደሚያገናኝ፣ ለማን እንደምንመሰክር ያገናኛል። በቃ ቆርኔሌዎስን እዚህ ጋር በመልአክ እንዲህ ተገልጦለት እንደገና ኢዮጴ ላይ ደግሞ ጴጥሮስ እዛ ሄዶ እንዲጠራ፣ ከዛ ከኢዮጴ ደግሞ አመጥቶ ደግሞ በቆርኔሌዎስ ቤት የመጀመሪያው የእግዚአብሔር shift አድርጎ ልክ እንደ አይሁዳውያን መንፈስ ቅዱስ እንደተሞሉት ወደዛ ወደ አሕዛብ የገባው የመጀመሪያው revival በአሕዛብ በራሱ እስራኤል ባልሆነ ሰው ኃይለኛ revival። እንደውም መንፈስ ቅዱስ ስብከቱን ሳይጨርስ ምን አደረገው? Shift አደረገውና በሁሉ ላይ መንፈስ ቅዱስ ፈሰሰባቸው። በቃ ገባ፣ እግዚአብሔር ገባ፣ ወደ አሕዛብ ገባ። የእግዚአብሔር ስም የተባረከ። እግዚአብሔር የማንንም ክንድ አይደለም የሚፈልገው። እግዚአብሔር ከእሱ ጋር እንድንጣበቅ ነው የሚፈልገው። እሱ ጋር ከተጣበቅን፣ በእሱ ደስ ሲለን፣ በእግዚአብሔር ደስ ሲበልህ የልብህን መሻት ይሰጣል። መጀመሪያ በዚህ ውሃ ውስጥ፣ በዚህ በሕይወት ውሃ ወንዝ ውስጥ ስንሆን ሁሉ ነገር ሞገስ አለ። የሞገስ ዝናብ በሕዝቡ ላይ ያዘንባል። እንደገና በሄድንበት ስፍራ ሁሉ ተፈላጊዎች እንሆናለን። ስንመሰክር ቢቃወሙን እንኳን፣ ቢገርፉን እንኳን፣ ቢያሰቃዩን እኛ ደስተኛ ነን። ለምን? ይሄ ወንዝ ምንም ሊገድበው አይችልም። በውስጣችን የሕይወት ውሃ ወንዝ ይፈልቃል። የሚያረካ ምንጭ ነው። ዘላለማዊ ምንጭ ነው። ለዘላለም የሚኖር፣ ለዘላለም የሚያኖር ምንጭ ነው። እና ከዛ ከተማ ላይ ከመጡ በኋላ በቃ ሰሙት ኢየሱስ። 2 ቀን ሰሙት፣ አንድ ሙሉ ቀን ሰሙት። እና ከዛ ልባቸው ተነካ። ድፍን ከተማ ምን አሉ? በቃ በቃ አሁን በቀጥታ እኛ አምነነዋል። በቃሽ አንቺ እዚህ ደርሰሻል፣ ሌላ ወንጌል ስበኪ ማለት ነው። እውነተኛ የሕይወት ውሃ ወንዝ የሚፈልቅበት ሰው ብዙ ቤተ ክርስቲያን አይቻልም። አንዳንዱ እንደው በድፍረት የኔ ቤተ ክርስቲያን ይላል። እንዴት የሚያስፈራ ነው! ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የክርስቶስ ናት። ጌታ ራሱ የሚመሰረታት ናት። ማንም የገሃነም ደጆች የማይቋቋማት ናት። አገልጋዮች፣ ፓስተሮች፣ ወንጌላውያን፣ apostle በሉ፣ ነቢይ በሉ፣ እነሱ ወደ ክርስቶስ ራስ ወደ ሆነው ለማስጠጋት የሚገለግሉ፣ የሚኮተኩቱ፣ የሚያሳድጉ ናቸው። ክብር ለጌታ ይሁን ስለ እነዚህ ስጦታዎች። ከዛም በኋላ ጌታ ለመኑት። ሰማርያ ሲባል ዝም ብሎ አገር እንዳይመስላችሁ። ፊልጶስ መጥቶ በታላቅ ክብር ሆኖ በዛ ያሉትን አጋንንቶች ሊያስወጣ ከተማዋ ላይ ያለው አጋንንት እየጮኸ ሲወጣ የከተማው ሰው ከተማዋ ደስ ተሰኘች ይላል። በአጋንንት እስራት የተሞላ ከተማ ነው። ቀላል ቦታ የሰበከች እንዳይመስላችሁ። ይህንን ስብከት ደግሞ ሄዳ እንድትሰብክ ያደረገው ኢየሱስ ራሱ መጥቶላት የሕይወት ውሃ ምንጭ። ይህ ምንጭ በኤርምያስ ምዕራፍ 17 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እዚህ ጋር ሁለት አይነት ሰዎች፣ በእግዚአብሔር የሚታመንና ኤርምያስ 17 ከቁጥር 9፣ አንደኛው በእግዚአብሔር የሚታመን ነው። አንደኛው በሰው የሚታመን ነው። በሰው የሚታመን ምንም በሌለበት በምድረ በዳ ጨው ባለበት ምድር እንደዚህ እንደሚኖር ምንም ነገር እንደማያገኝ። ሁለተኛው ደግሞ በእግዚአብሔር የሚታመን ሰው ነው። እምነቱ እግዚአብሔር የሆነ ሰው። በእግዚአብሔር የታመነ ቁጥር 7 ላይ ሶሪ፣ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደማይረግፍ በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። በውሃ አጠገብ እንደተተከለ፣ በውሃ አጠገብ የተተከለ ዛፍ እንደውም ድርቅ ቢመጣ አይፈራም፣ ሙቀት ቢመጣ አይፈራም፣ የተለያዩ ነገሮች ቢፈራረቁ አይፈራም። ለምን? የተተከለው ውሃ ላይ ነው። ውሃ የመንፈስ ቅዱስ ምሳሌ ነው። ክብር ለጌታ ይሁን። በእግዚአብሔር ከታመነ እምነታችን እግዚአብሔር ከሆነ አንደኛ እግዚአብሔር በእኛ ስለሚኖር ይህ ዘላለማዊ የሕይወት ውሃ ወንዝ በእኛ ውስጥ ስለገባ አንደክምም። ልንደክም እንችላለን፣ በተለያየ ነገር ልንታመም እንችላለን፣ በተለያየ ነገር ሰዎች እንደሚያልፉ ልናልፍ እንችላለን። ውስጣችን ያለው ግን ጀግና ነው። በእኛ ውስጥ ያለው በዓለም ካለው ይበልጣል ብለን ስንናገር፣ በእኛ ውስጥ ያለው በዓለም ካለው ይበልጣል ብለን ስንናገር ይህን ጥቅስ በደንብ አድርገን ወደ ውስጥ ማስገባት አለብን። እውነት እንደምንናገረው እንዳነበብነው እውነት ይበልጣል ብለን ስንቆም ነገሮች ሁሉ በራሳቸው ጊዜ እግዚአብሔር አንዳንዴ ትዕግስትን ሊያስተምረን ረዘም ያለች ነገር ይሰጣል። የትዕግስት ምሳሌ የሆነውን ኢዮብን ተመልከቱ። ኢዮብ ያለፈው ሰይጣን ፍቃድ አግኝቶ ነው። ፍቃድ አግኝቶ ነው። ኢዮብን በብዙ በሚስቱ በዛ በዚህ መጥቶ እውነተኛ ፍቅር ለእግዚአብሔር አለ ወይ? እግዚአብሔር ደግሞ ባሪያዬ ፈጽሞ አይክደኝም፣ ባሪያዬ በሱ ይታመናል ብሎ እግዚአብሔር ግን treasure ኡንና ክብሩን በጣም ውብ የሆነውን ነገር ሁሉ መጨረሻ ላይ ቁጭ አድርጎለታል። የኔና የእናንተ መጨረሻ እዚህ መሬት ላይ አይደለም። ሽልማታችን እዚህ መሬት ላይ አይደለም። እግዚአብሔር ጥግ ላይ አስቀምጦታል። ብዙ መጽሐፍ ቅዱስ ስናጠና መጨረሻ አረጁ፣ ደከሙ፣ በቃ የተባለ እነሱ ግን በጽድቅና በቅድስና ኤልሳቤጥና ዘካርያስ በቃ አረጀን ብለው አላቆሙም። በጽድቅ፣ በቅድስና፣ በዕጣ ክፍላቸው ደግሞ በሚመጣው ነገር ማገልገላቸውን አላቆሙም። እያገለገሉ እያገለገሉ መጨረሻ ላይ ዕጣ ክፍሉ ሊያጥን ሲገባ መልአክ ፊቱ ቆሞ እሱ ተስፋ የቆረጠው ነገር፣ እሱ አበቃ ያለውን ነገር ወንድ ልጅ ስሙ ዮሐንስ ነው። እንዴት ይሆናል? ኧረ ቆይ ቆይ ቆይ፣ አፍህን ቶሎ እንያዘው ገና ሌላ ሳትናገር። ምክንያቱም አንዳንድ ነገሮች ከማርጀታችን መንፈሳዊ እርጅናም ስጋዊ እርጅናም ሊሆን ይችላል። ብዙ ልንናገር እንችላለን። እግዚአብሔር ግን የ90 ዓመት ሴት፣ የ99 ዓመት አብርሃምን ወንድ ልጅ ይስሐቅን ሰጥቷቸዋል። ሁሌ የሚያስቅ እሱ ሰባኪም ሲሰብክ ይስቃል፣ እስካሁን ያስቃል። የ90 ዓመት በቃ በአእምሯችን የማይመስል ነገር። ለእግዚአብሔር በውኑ የሚሳን ነገር አለ? እኛን ጠብቆ እስከ መጨረሻ አገልግል ተብለሃል። አንድ ሰው ከሆነ እስከ መጨረሻ ሂድ። ጸንተህ ስትቆም መጨረሻ ላይ የሚመጣውን መሸከም ያቅታል። የእግዚአብሔር ስም የተባረከ። የሕይወት ውሃ ወንዝ በውስጣችን ሲፈልቅ፣ እግዚአብሔር ይህንን ወንዝ ሲሰጠን፣ በዚህ ምድር ላይ ብቻ ተገልግለን በዚህ ምድር ላይ ብቻ ይሄን ምንጭ አለ አይደለም እግዚአብሔር እንዲህ ነው እንዲህ ነው ብለን ተናግረን እንድናልፍ አይደለም። ይሄ ምንጭ አሳፍሮ ዘላለማዊ ሕይወት ውስጥ የሚያስገባ ነው። የእግዚአብሔር መንግስት በመካከላችን መኖሩን ሁልጊዜ ሕይወት እንዲኖረው ወይም ደግሞ በመረዳት እንድንመላለስ የሚያደርገን ምንጭ ሁል ጊዜ ሁል ጊዜ መንፈስ ቅዱስ፣ የእግዚአብሔር መንፈስ በውስጣችን አለ አይደለም በኃይል ሲሰራ፣ ነገሮች ባይኖሩ፣ ምንም ነገር ባይኖር፣ እንትና ዕንባቆም እንዳለው ቤቱ ባዶ ቢሆን፣ የሚበላ የሚጠጣ ባዶ ቢሆን፣ እኔ ግን በእግዚአብሔር በአምላኬ ደስ እሰኛለሁ። እግሮቼን እንደ ብሆር በተራሮች ላይ አጽንቶ የሚያቆም እግዚአብሔር። እግዚአብሔር ቢመጣ ዛሬ ዶላር አይደለም የሚሰጠን። ባርከን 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 ብትሉ ቃል ነው የሚሰጠን። ቃል ይሰጠናል። ቃል ደግሞ ያሻግራል። ቃል ያሻግራል። እግዚአብሔር ሕዝቡን በቀይ ባህር ያሻገረው በቃል ነው። ዮርዳኖስን ያሻገረው በቃል ነው። ጌርጌሶንን ያሻገረው በቃል ነው። የእግዚአብሔር ስም የተባረከ ነው። እኛ ግን የሚታይ ነገር ነው። እግዚአብሔር መንፈስ ነው። ስናመልከው ጊዜ የሚረዳን የእግዚአብሔር መንፈስ ከእኛ ጋር የሚፈልቅ ውሃ ወንዝ ከእኛ ውስጥ ነው። ይሄ ወንዝ በጣም የሚገርማችሁ በእስራኤሎች ዘመን ሙሴ አለቱን ሲመታ ወንዙ ይፈልቅና ይጠጣሉ። ሲጠጡ ትልቅ ወንዝ ሆኖ ይሄዳል። ከኋላ ያሉ መጻተኞች ይጠጣሉ። ማንም አራዊት ሊጠጣው ይችላል። ይሄ ወንዝ ሲፈልቅ በእኔና በእናንተ ብቻ የሚገደብ አይደለም። ትውልድን ሁሉ የሚያጠጣ ወንዝ ነው። የእግዚአብሔር ስም የተባረከ። ትውልድን ሁሉ ታስፈልጊያለሽ። ለምን? ይሄ ወንዝ በአንቺ እየፈለቀ ነው። ታስፈልጋለህ። ይሄ ወንዝ በአንተ የፈለቀ ነው። እስከ ምድር ዳርቻ ታስፈልጋለህ። ለምን? ይሄ ወንዝ ስራ አለው። ጠላትን ይጠርጋል። አለቆች ምን ብለው ዘመሩ? አንተ ምንጭ ሆይ ፍለቅ። አለቆች የቆፈሩት አባቶች፣ አለቆች የቆፈሩት አባቶች የቆፈሩት አለቆች ያጎደጎዱት አንተ ምንጭ ሆይ ፍለቅ። ስለ እስራኤል ጥልቅ የሆነ ከምንጭና ከውሃ ጋር ያላቸው relationship አለ። ለእኛ ግን የአዲስ ኪዳን ኢየሱስ ክርስቶስ የሕይወት ውሃ ወንዝ ሆኖ መጥቷል። ሁላችን ተነስተን እንጸልያለን። ሃሌሉያ።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።